ሰላም ጤና ይስጥልኝ ውድ YouTube channel የቤተሰቦች፣ እንደምን ከረማችሁ? እግዚአብሔር ይመስገን የፍጹም ሰላም ነኝ። እናንተም ሰላም በያላችሁበት ይበዛልኝ ዘንድ መልካም ምኞቴ ነው። እንግዲህ ከረጅም ጊዜ በኋላ ይመስለኛል በቪዲዮ ራሴ መጥቻለሁኝ። ያው አልፎ አልፎም ቢሆን አንዳንድ የምግብ ስራዎችን በቻናሌ ይዤ እንደምመጣ ሁላችሁም ታውቃላችሁ። ከዛ በተረፈ ያው አዲስ ለሆናችሁ ዩቲዩብ ነው የ YouTube channel ስሙ። የተለያዩ የምግብ ስራዎችን ይዤ በቻናል ያቀርባለሁኝ። Subscribe በማድረግ የ YouTube channel ቤተሰቦች እንድትሆኑ በትህትና ጠይቃለሁ። ከዛ በተረፈ ለአዲሶች ስለምታበረታቱኝ እንዲሁም ደግሞ መልካም ምኞታችሁን ስለምትገልጹልኝ እግዚአብሔር ያክብርልኝ፣ ከልብ አመሰግናለሁኝ። ምስጋናዬ ከፍ ያለ ነው እውነት ለመናገር። በርቺ፣ አይዞሽ፣ ጠንክሪ እያላችሁ ለምታበረታቱኝ ማለት ነው። ዛሬ ደግሞ ከምግብ ስራ ውጪ ስለ ጸጉራችን ነው አንድ ቪዲዮ ይዤ የመጣሁት። አጭር ቪዲዮ ነው። Already ከጸጉሬን ስቀባ አልቀረጽኩትኝም እንዳጋጣሚ፣ ነገር ግን ለጸጉሬ የምጠቀመውን treatment በቪዲዮ መልኩ ሰርቼዋለሁ። Organic ነው፣ ምንም አይነት ኬሚካል የሌለበት፣ በቤታችን ያሉንን ነገሮች ተጠቅመን የምናዘጋጀው፣ ነገር ግን ለጸጉራችን እጅግ በጣም ፍቱን የሆነ treatment አሰራር ይዤ የመጣሁትኝ። Already እኔ አሁን ጸጉሬን ታጥቤ ተቀብቼ ታጥቤዋለሁኝ ማለት ነው። ሰርቼው አድሬ አሁን ፈትቼው ነው ጸጉሬ የምትመለከቱት እንደዚህ ነው እና አሰራሩን ይዤ መጥቻለሁኝ። አብራችሁ ተከታተሉኝ። ከዚያ ቪዲዮውን ካያችሁት በኋላ ደግሞ ተቀብተን ምን ያክል መቆየት አለበት እና ደግሞ ስንታጠብ ምን ማድረግ ያለብን እና ደግሞ በየስንት ጊዜው ነው መቀባት ያለውን የሚለውን አሳያችኋለሁኝ። አሁን ሙሉ ቪዲዮውን እዩት። ወደ አሰራሩ ስመጣ የምትመለከቷቸው ያቀረብኳቸው ግብአቶች አሉ። ሁለት አቮካዶ አለኝ። እንግዲህ ያው እንደ ጸጉራችን ብዛት መጠቀም እንችላለን። አንድ ሙዝ ነው የተጠቀምኩትኝ። ጸጉራችን ብዙ ከሆነ ሁለት አቮካዶ ሁለት ሙዝ መጠቀም ይቻላል። እንደገና ደግሞ ሩብ ሎሚ ቆርጫለሁ፣ አንድ እንቁላል እና ደግሞ ይሄ የምትመለከቱት የኮኮናትና የወይራ ዘይት፣ ንጹህ ኮኮናት ዘይትና የወይራ ዘይት አንድ ጋር አደባልቄ ቀንሻለሁኝ። ምክንያቱም ያው ያለ ዘይት ከሰራነው already juice ስለሚሆን የግድ ጸጉራችንን ስለሆነ የምንቀባው ዘይት ያስፈልገናል። በዚህ መልኩ እነዚህን ግብአቶች አዘጋጅቻለሁኝ። እንደምትመለከቱት ሁሉንም ያው ቆራርጬ መፍጫ ማሽኔ ውስጥ አስገባና እፈጫቸዋለሁ ማለት ነው። በዚህ መልኩ ንጹህ ነው፣ organic ነው፣ ምንም አይነት ኬሚካል የለውም። እንግዲህ በራሳችን ቤታችን ውስጥ ስለምናዘጋጀው ማለት ነው። በነገራችን ላይ ያው መጠቀም ያለብን የበሰለ ሙዝና አቮካዶ ነው። ይህ መረሳት የለበትም። እንግዲህ ሁሉንም በዚህ መልኩ አቮካዷችንንም ሙዛችንንም አንድ ጋር እናቀላቅልና በመፍጫ እንፈጨዋለን ማለት ነው። ያው እኔ ስለጠቀመኝ እናንተም እንድትጠቀሙበት ብዬ ነው። እንግዲህ እንደ ጸጉራችን ብዛት ዘይቱን በርከት፣ ሙዙንም ሁለት ሙዝ ሁለት አቮካዶ ማድረግ እንችላለን፣ ወይም ሶስት አቮካዶ አንድ ሙዝ አድርገን መጠቀም እንችላለን። ይሄ ምንም ለውጥ ወይም ደግሞ ችግር ስለሌለው እንደ ጸጉራችን የብዛት መጠን መጠቀም እንችላለን ማለት ነው። ምንም ችግር የለውም። እንግዲህ በዚህ መልኩ ሁሉንም ጨምሬያቸዋለሁ። በአጋጣሚ ያው መፍጫ ማሽኔ ትልቅ ነው፣ ወስጄ ሁሉንም እፈጫቸዋለሁኝ። በጣም ልስልስ ያለ ክሬም ነው፣ ደስ ይላል። ከተዘጋጀ በኋላ ራሱ ልስላሴው በጣም ነው ደስ የሚለው። ስንቀባው ራሱ የሆነ ራሳችንን ቅዝቅዝ ያደርጋል። በዚህ መልኩ ፈጭቸዋለሁኝ። እንግዲህ ሳህን ላይ አድርጌ ቀጥታ ፀጉሬን ነው የምቀባው። በጣም ወድጀዋለሁ። Already ሞክራችሁት comment ላይ ጻፉልኝ። እኔ ብዙ ጊዜ ስለ ፀጉር አልሰራም። ማየት ከፈለጋችሁ መስኪ ቲዩብ እና ደግሞ ኤልሲ ወርቁ፣ እኔ በጣም የምወዳቸው ዩቲዩብ ላይ ስለ ፀጉር treatment የሚያስተምሩ አሉ። እነሱን ሄዳችሁ በዚህ አጋጣሚ መከታተል ይቻላል ማለት ነው። ይህንን የመሰለ treatment ሰርተን ፀጉራችንን በወር ሁለት ጊዜ ወይም ደግሞ ሶስት ጊዜ መቀባት ይቻላል ማለት ነው።
እሺ፣ አሁን ቪዲዮው የ treatment ኡ አዘገጃጀት እንደምትመለከቱት ነው። Already የተጠቀምኩት በጣም ትንሽና ቀላል ነገሮች ናቸው። አቮካዶ፣ ሙዝ፣ እንቁላል፣ ሎሚ። ሎሚ ያው ለሚያሳክከን ነገር አሪፍ ነው። እንደገና ደግሞ እዚህ ፎረፎርም ካለ ለሱም ጥሩ ጥቅም አለው። Citric acid ስለሆነ ማለት ነው። እና ደግሞ ዘይት በቪዲዮ ላይ እንዳያችሁት የተለያየ አይነት ዘይት ነው የተጠቀምኩትኝ። በጣም ብዙ አይነት ዘይቶች አሉኝ፣ ንጹህ ዘይቶች ማለት ነው። እናንተ የምታገኙትና የሚስማማችሁን አይነት ዘይት ብትጠቀሙ ችግር የለውም። Already ግን በዋናነት coconut organic የሆነ ወይም ደግሞ pure coconut ዘይት በጣም አሪፍ ነው። ከዛ ጋር እያደባለቅን መስራት እንችላለን። አንድ ሁለተኛ ደግሞ እንቁላሉ ቢጫው part ፕሮቲን ስላለው እሱ ፀጉራችንን ቶሎ ቶሎ ከተቀባነው እንዳይረግፍብን በወር ሁለት ጊዜ ከተጠቀምን በየ15 ቀኑ ወይም ደግሞ ፀጉራችንን በየ10 10 ቀኑ እየታጠብን፣ እኔ ፀጉሬን በወር ሶስት ጊዜ በየ10 ቀን ልዩነት ነው የምታጠበው። ስታጠብ የመጀመሪያውን እንቁላል ጨምርበታለሁ። 10ኛ ቀን ላይ ያለ እንቁላል አድርግና ድጋሚ ደግሞ እንቁላል ጨምሬ እጠቀማለሁ ማለት ነው። Already እሱን ስጠቀም ፀጉሬ የሚረግፍ ከሆነ ራሱ በአንድ ጊዜ ነው መርገፉን የሚያቆመው። አንድ ሁለተኛ ለልስላሴው፣ ለብዛቱ፣ ለርዝማኔው ራሱ በጣም አሪፍ የሆነ ነው። ያው ብዙዎች ስለምንቸገር ነው። በተለይ እዚህ ውጭ ላለ ነው። አንደኛ ውሃው ጨዋማ ነው። ያ ደግሞ ፀጉራችን እንዲቆራረጥ ያደርገዋልና በዚህ መልኩ ብትጠቀሙት በጣም አሪፍ ነው። አንድ ስንታጠብ ደግሞ መጀመሪያ በንጹህ ውሃ በደንብ አድርገን መታጠብ፣ ከዚያም በጣም መጠነኛ የሆነች ሻምፖ አድርገን እሽት እናድርገውና በትንሽ የፀጉር ማበጠሪያ በእንደዚህ አይነት ማለት ነው፣ አቮካዶ የሙዙ ምናምን ሲፈጭ የቀረ ካለ በዚች በእንደዚች አይነት ማበጠሪያ ከፀጉራችን ሙልጭ አድርገን እናበጥረዋለን። ከዚያ ለሁለተኛ ጊዜ በጣም ትንሽ ሻምፖ፣ ሻምፖ ሲበዛና በደንብ ሙልጭ አድርገን ፀጉራችንን ስናጥበው ድርቅ ይላል ፀጉራችን። ስለዚህ መጠነኛ ሻምፖ አድርገን ለሁለተኛ ጊዜ አጥበን ሳይደርቅ የሚመቸንን አይነት ቅባት ቀብተን ሁለት ቦታ ወይም ደግሞ አራት ቦታ ቁጥርጥር ወይም ደግሞ ጥቅል ሰርተን ብናሳድረው ፀጉራችን ቆንጆ ይሆንልናል ማለት ነው። ይጠቅማችኋል ብዬ ስላሰብኩኝ ነው። ያው እኔ ስለ ፀጉር ቪዲዮ ሰርቼ አላቅም። እኔ ግን ስለተመቸኝ ነው ይህንን ቪዲዮ የሰራሁላችሁ። ይህንን ይመስላል። እንደምትወዱት ተስፋ አደርጋለሁኝ። ድጋሚ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። አመሰግናለሁ።